ዛሬ ናት የሚከበር በዓል አለ። በየአመቱ ይከበራል። ሁሌ ነው የምናከብረው።
ሶስት የሆነበት የራሱ ምክንያት አለ።
ሁለት።
ሶስት።
ሁለት።
አይሰበርም። ይሄ የራሱ
አንቺ ሄሉ።
መቃጠል ነው። ምን መቃጠል ነው? ምን መቃጠል ነው?
ዛሬ ማርያምን አንቺን ማውራት አልፈልግም።
አንድ ነገር ሰባት ልጅ ትወልዳለህ ከእሷ ውጭ ያልኩትን ወደ እሷ።
አንቺ ነሽ እሰይ።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አለው አለው። እንኳን አድረሳችሁ በድጋሚ። እኔ ጋር ሁሉ ሰላም ነው፣ እናንተ ጋር እንዴት ነው? ከረጅም ጊዜ በኋላ አሁን ተከስተናል። በየቀኑ እንገባለን ማለት ነው። ውድ ቤተሰቦቼ ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe አድርጉኝ። ፈታ ዘና ያደረጉኝ እነ ናቲና እነ ሄሉ መጡ ደግሞ ማለት ነው፣ ዘና በማድረግ ማለት ነው። እና ስኒና ጀበና እያሉ መጡ እነ ሄሉና ናቲ ማለት ነው። ፈታ ምልባቸው ምርጥ ምርጥ ዩቱበሮች ናቸው። እጅግ በጣም አንድ ላይ በመሆናቸው እውነት ለመናገር ከሆነ እጅግ በጣም ደስ ብሎኛል። ሄሉዬ ብዙ ጊዜ ተከፍታ እያለቀሰች እያነባች ነበር። እኔ ማላችሁ የሆነ ነገር የተፈጠረ መስሎኝ ነበር። በእርግጥ ለብዙ ጊዜ አብሮ አልነበሩም፣ አብሮ አይተን አናቅም። ስለዚህ ደግሞ አብረን ስላየናችሁ ደስ ብሎናል ማለት ነው። ደስ ብሎኛል እኔ በኢቱቤ ስም ማለት ነው። ከዚህ በመቀጠል ስኒና ጀበና እያልሽ መተሻል ሄሉዬ። ሄሉዬ እስቲ እኔ ወደፊት ምን ሆናለሁ ፍረጅልኝ። በእርግጠኝነት ትፈርጃለሽ ብዬ አስባለሁ። ፍረጅልኝ፣ ወደፊት ምን ሆናለሁ? በስመ አብ ወወልድ ወመንፈስ ቅዱስ። እና ፈታ ነው ያደረግሽኝ ያሳቅሽኝ ማለት ነው። እና ደግሞ እኔ የገረመኝ ከሄሉ ይልቅ ጓደኞቿ ስችሉበት በጣም ትችሉበት አላችሁ፣ በጣም ታስቃላችሁ። ፈታ ነው ያደረጋችሁኝ ማለት ነው። ከዚህ በመቀጠል ደግሞ ናቲ ከረጅም ጊዜ በኋላ ስላየው ደስ ብሎኛል። እጅግ በጣም እጅግ በጣም ከሄሉ ጋር አንድ ላይ መሆናቸው እጅግ በጣም ደስ ብሎኛል ማለት ነው። ሄሉ ብዙ ጊዜ ተከፍታ ስታለቅስ፣ ባለፈው በምላጭ ሁሉ ራሷን እንትን ስትል፣ ወንድሟ ስማረር እናቷም ስትማረር ምናምን እያየኋት ነበረና አንዳንድ ጊዜ ልቦ የተሰበረ ሰው ደግሞ በቃ የሚወደው ሰው የሚያሳጡ ተጎናቸው ይሰማታል። ሄሉ በዛ የተጎዳች ሴት መስላኝ ነበር። ያ ሁሉ ተርፎ ደግሞ ዛሬ ናቲን ታጠገቧ ቁጭ አድርጋ ስትመጣ እጅግ በጣም ነው ደስ ያለኝ ማለት ነው። እና እንኳን ደስ አላችሁ የእነሱ ወዳጆች ቤተሰቦቼ ማለት ነው። እኔ በጣም ደስ ብሎኛል። ምክንያቱም የሰው ደስታ ያስደስታችኋል። እኔ ያስደሰተኝ አስደሰቱኝ። ስኒና ጀበና ብላ መታለች። ስኒና ጀበና መጨረሻውን እንደሆነ ባላቅም፣ ስለዚህ ስለ ስኒና ጀበና ሄሉ ደግሞ አብራሪ ዴስቲ ቁጥር 2 ቁጥር 3 እያልሽ ማለት ነው ትችያለሽ። ምንም ብትሰሪ ያምርብሻል። ምንም ብትሰሪ፣ ምክንያቱም ከምንም ነፃ ነሽ። በጣም ደስ የሚል ስራ ነው የምትሰሪ። በራስሽ ነፃነት የምትኮሪ ልጅ ነሽ። እጅግ በጣም ደስ ይላል። ናቲ ተመልሶ ስለመጣልሽ ደግሞ ደስ ብሎኛል። መጨረሻችሁ ደግሞ አንድ ላይ ሆናችሁ ሁሌ ቪዲዮ እንድትለቁልንና እኛም እንድንፈትፈትበት ያብቃን እላችኋለሁ ውዶቼ። ዛሬ ወደ መጣሁበት ቪዲዮ ስመጣ ስኒና ጀበና ብላ መታለች ሄሉ። በስኒና ጀበና ምን ይሰራል? በስኒና ጀበና ቡና ይፈላል፣ ይጠጣል። አንዳንድ ደግሞ እንደ ሃይማኖት አባቶች የሚያከብሩ አሉ። ጀበናና ስኒ ከዛ ሁሉ ነፃ ነኝ እግዚአብሔር ይመስገን። በነገራችን ላይ በአገሬ ባህል ስኒና ጀበና ቤት ያሞቃል፣ ቤት ያደምቃል። በዚህ አምናለሁ። ምክንያቱም እንግዳ ስንመጣ ምሳ ላብላችሁ አይባልም፣ ቡና ላፍላላችሁ እንጂ የሚባለው አይደል? ስለዚህ ሄሉዬም ደግሞ ዛሬ ቡና በጀበና ይዛ መታ ጀበና በጀበናው ደግሞ አፍ ላይ ደቅና ኑ ጠጡ ማለት ጀምራለች። በዛ ላይ ደግሞ ምላሴ ተንቀጠቀጠ፣ እጄ ተንቀጠቀጠ፣ ምን የተንቀጠቀጠ እያለች ነው። ሄሉ አስቀሽኛል። እናቴ ደግሞ በድንጋጤ ውሃ አናቷ ላይ እየደፋ ነው። ምን ትላላችሁ ውድ ቤተሰብ? እኔ በጣም ነው ያሳቁኝና ሲጀመር ያሳቁኝ ደስ ያለኝ አንድ ላይ በመታየታቸው ከረጅም ጊዜ በኋላ፣ ሁለተኛ ደግሞ ስኒና ጀበና አምጥታ እዛ ጋር አለማመኗ አካውነው አስቆኛል ማለት ነው። እና ትችያለሽ፣ ምንም መስራት ትችያለሽ ሄሉዬ። እኔም እግዚአብሔር አምላክ ረድቶኝ በሰላም በጤና አገሬ ገብቼ ዩቱብን እንዲህ በቃ freedom ኖሮኝ ዘና ብዬ የምሰራበትን እሱ ይርዳኝ፣ ደግሞ እንሰራለን ማለት ነው። ምክንያቱም በሰው ሀገር ላይ ተጨናንቀን እየሰራን አይደለ ያለ ነው።
ስለዚህ በሀገራችን ላይ ደግሞ በሙሉ ነጻነት እንደ ልባችን ወጥተን እየገባን እንድንሰራ አምላክ ይርዳን ማለት ነው። ውድ ቤተሰቦቼ በሰው ሀገር ላይ ያላችሁ ማለት ነው፣ YouTube መስራት እየቻላችሁ ብዙ ነገር አሳብ እያለ ውስጣችሁ ሰው ሀገር ላይ ግን ሆነን ቪዲዮ ለመቅረጽ ራሱ ጊዜ ማጣት ብዙ ነገሮች አሉ። ይሄ ነገር ስለማይመቻችልን ሁላችሁም እንደምታውቁ ተስፋ አደርጋለሁ። ስለዚህ ውድ ቤተሰቦቼ ዛሬ ሄሉና ናቲ ፈታ ዘና አደረጉኝ። ትጉ ደግሞ ጓደኛዋ በጣም ነው ያሳቁኝ ማለት ነው። ሄሉ ብዙ ጊዜ በጣም እያለቀሰች እየተከፋች ብቻዋን ተኝታ በድኳክ ተሞልታ መጥፎ ስሜት ውስጥ ነበረች። ዛሬ ደግሞ ከልቧ ስትስቅ ሳያት እጅግ በጣም ደስ ያለኝ። ሄሉዬ ይመርብሽ፣ መጨረሻሽ ከናቲ ጋር ተጋብታችሁ ወልዳችሁ ለማየት ያብቃል። በቃ እንዲህ ስትሆኑ ነው የሚያምርባችሁ። እንዲህ ስትስቂ እንጂ ስታዝኝ አያምርብሽም። ስለዚህ ውዷ እህቴ ባለሽበት ይመችሽ፣ ከነ ቤተሰቦችሽ ከነ እህቶችሽ ማለት ነው። በዚህ አጋጣሚ እናትሽ በጣም ነው የምትመቸኝ። በጣም የገባት ሴት ናት። እጅግ በጣም ደስ የምትል እናት ናት። ስትከፉ ተከፍታ፣ ስትስቁ ተስቃ፣ prank ም ስትደረግ በቃ ሁሉ ነገሯ በጣም ነው የሚመቸኝ። በዚህ አጋጣሚ እናትሽ፣ ወንድምሽም፣ ሁሉ ቤተሰቦችሽ በጣም ነው የሚመቹኝ። ይመቻችሁ። ባለሽበት ሰላምሽ ይብዛ። ይቅመስ አባወራ ቅመስ አባወራ ይቅመስ እያሉ ነው። እሱ ደግሞ ቲጂ ምናምን ብሎ ጥሏት ሄደ። አመቱን ሙሉ አመቱን ሙሉ እያለች አረ በጣም ነው መሳቀው ይገሉ በጣም ነው ያሳቁኝ። የምሬን ነው የምላችሁ። ናቲ ደግሞ በጣም ተበሳጭቷል። ብስጭት ብሏል። ናቲ ምንድን ነው የሚያበሳጭ? በእርግጥ ሄሎ የምታደርገው ነገር ሁሌም ያበሳጫል፣ ግን ገና ከመምጣት ደግሞ በእንደዚህ አይነት በመቀበሏ ያበሳጫል። እናንተ ወጣት አይደላችሁም ወይ? እናንተ እንዴት ነው የምታስቡ? የባዕድ አምልኮ እያመለካችሁ ነው። ምን መሆናችሁ ነው? አታስቡም እንዴ? ምናምን እያለ ጓ እያለ ነው። እነሱ ደግሞ mood እየያዙበት ነው። በጣም ያስቃል የዛሬው ቪዲዮ። ለነገሩ ሁሌም እሷ የሚያስቀው ቪዲዮ ነው እየሰራች ያለችው። እኔ ደግሞ በጣም ነው ዘና ያደረገችኝ። ደብሮኝ ነበር፣ ከድብርቴ አነቃቃችኝ ማለት ነው። ሄሉዬ የኔ ምርጥ እህት ማለት ነው። እና የዛሬ ቪዲዮ የውድ ቤተሰቦቼ ይህንን ይመስላል። Share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እንደዛም ደግሞ ለቤቴ አዲስ የሆናችሁ ቤተሰቦቼ subscribe አድርጉኝ፣ አበረታቱን፣ share like አድርጉን፣ አይከፈልበትም። ይሄንን የምላችሁ ውዶቼ በያላችሁበት ሰላማችሁ ይብዛ። Bye bye።